ጀለሴ ጠኔ ሊደፋኝ ዝም ብሎ ይሄዳል።
ቅምጥል።
አለን ቅምጥል።
ምን ቅምጥል ነሽ አንቺ?
ምን እሺ?
እንጥል ነሽ እባክሽ።
አላለም። እንጥል በምን ሂሳብ?
ምላስሽ ነዋ። ማሚ እንኳን እንዳንቺ አታወራም እኮ። ውሎ እንዴት ነበር?
እንደ ትላንቱ። ይልቅ ዛሬ ሜኑ ላይ ምን እንደተጻፈ አስነብብን እስኪ።
አትበይም?
አላለም። ቀላል አጫውተዋለሁ እንዴ? ከቻገው።
ኧረ ችኮላ።
ይሄ ችኮላ ነው የሚባለው?
እሺ ቀስ በይ እንዳንቅሽ።
በጣም ነው የምወድህ ጓደኛዬ፣ አባቴ። አይገርምም? ሃንገሩ አንቆ ሳይደፋኝ ነው የደረሽልኝ።
ብይ ልጄ ብይ።
የሌለ አሳደግከኝ እኮ ቀን በቀን።
ይመችሽ።
ችግሩ ቅዳሜና እሑድ ከትምህርት ቤት ጋር የኔም ሆቴል አብሮ ይዘጋል።
ለቅዳሜና ለእሑዱ መላ እንፈጥራለን። እስካሁን መክሰስ አልበላሽም እንዴ?
የምግብ አይነት ነው።
ምኑ?
መክሰስ ያልከው?
አታውቂም እንዴ?
በቃ አላውቀውም። መክሰስ ለእኔ አዲስ ቃል ነው።
እሺ ምሳስ?
እሱን እንኳን ትንሽ ትንሽ የማርፈው ይመስለኛል። ምሳ ማለቴ ከበርጫ በፊት የሚበሉት ምግብ ነው አይደል?
ኧረ አካበድሽ። አሁንም አላውቅም ነው።
እኔ ባውቀውም እሱ እንዳላወቀ ያልፈኛላ።
ማን ነው እሱ?
አቶ ምሳ።
ማን ነው አቶ ምሳ?
አላለም። እባክህ ምሳ ጊዜውን ጠብቆ በስራ መጥቶ ተገናኝተን ስለማናውቅ አላውቀውም፣ አያውቀኝም።
ያሳዝናል።
እሱን በደንብ አውቀዋለሁ።
ማንን?
አላለም። ያሳዝናልን። በቀን ነፍ ጊዜ ጋር በየሰዓቱ አገኘዋለሁ። ወሬን አፈክሁት አይደል?
የሌለ ከካሽኝ እንጂ።
ምንም ብትይ ምርጥ ጀለስ ነሽ። አቦ እኔን እንዲህ ዘጭ እንዳረግሽኝ ዘጭ ያለ እንጀራ። ለካ እሱ እናንተ ጋር ብርቅ አይደለም። በቃ ዘጭ ያለ በርገር ይወርወርልሽ። ለትልቋ ልውሰድላት ብዬ ነው።
ትልቋ ደግሞ ማነች?
ስንቴ ልንገርህ፣ ማዙኬ ናት።
መቼ ነው ግን እናትሽን የምታስተዋውቂኝ?
ቤታችን ሩቅ ነው። አሁን ደቅሳለሽ፣ ሌላ ጊዜ እናድርገው።
ቤት አላችሁ እንዴ?
አላለም። ጣሪያ፣ ግድግዳ፣ በርና መስኮት ነው እንጂ የጎደለን አለን።
ጣሪያና ግድግዳው ለልማት ፈርሶባችሁ ነው?
ኧረ ቤቢ ጭውት የሆነ አመጣሽው። ለማንኛውም አሁን ቤተሰብ ምናምን ሄጴ እንዳይልብሽ ቆስቁሹ።
እሺ የእኛንስ ቤት ዛሬም ለማየት ይደብርሻል?
እሱ ራሱ ደብረዋለሁ እንጂ።
ማንን?
ቤታችሁን ነዋ። ገና እንደገባው ነው no disc የሚለኝ። ባይሆን አንድ ቀን scratch ሲለቀኝ ይሰምጣለሁ። እሺ?
እሺ፣ ነገ ደግሞ ልብስ ይዤልሽ እመጣለሁ። እሺ?
መቼም እምቢ ብል ቅር ይልሻል አይደል?
ሰላም በቃ።
አላለም አይባልም።
ምን?
ሰላሙ አይባልም። ውሎም አዳርም ጎዳና ላይ ተመሳሳይ ነው። አሁን ቆስቁስ በቃ። ትልቋ በነፍስሽ ልድረስልሽ።
ትንሿ ምንሽ ነው?
ዛሬም ግልኮስሽ እንደተሳካሽ ነሽ።
አይ በላሷ፣ ያለሷ እንዴት ይኖራል ብለሽ ነው? ይልቅ ሲያልቅብኝ ነው የደረስሽልኝ።
ቡሌው ቢቀድም አይሻልም? ከየትና የት ሰፈር ይዤ እንደመጣሁ ብታይ።
በባዶ ልበላ
አላለችም። ለነገሩ ለጉበትሽ ጥሩ አይደለም አይደል? ለመሆኑ ከትናንትና ጀምሮ ምግብ እንዳልበላሽ ታውቂያለሽ?
ስሚኝ፣ ይኸው ዛሬ ስንት ሸቅለሻል? ስንት ቀፍለሻል? በእናትሽ አቼ ናፍቆኝ ነበር።
እኔ ልጅሽ እንኳን እንደሱ አልናፍቅሽም አይደል?
አንቺ በእናትሽ ወሬውን ትተሽ አምጪልኝ።
አላለችም። በምን ነው የማመጣልሽ?
ማለት አይደል?
ቅፈላ የለም
ሸዋሸዋ አንቺ እና ባዶ እጅሽን መጣሽ?
ወፍ የለም ስልሽ ያው ቆንቆንና አንድ ሌላ መክሰስ ስለሚባል ጉረኛ የምግብ አይነት ወሬ ይዤልሽ መጣሁ።
አንቺ መክሰስ ሳይሆን መንከስ ነው።
አረ ትልቋ ይደብራል። አረ ትልቋ።
አቤት።
ቦርሴ ውስጥ እየከተትኩ ነው።
ሳቃ እኮ ሳሎን ነው።
እ? አዎ።
በልሻውን ትምህርት ቤት ሰዓት ረፈደብህ፣ ቶሎ በል።
እማ፣ ባለፈው ያልኩሽን ለአባቢ ነገርሽው?
አቤት baby። አልነገርኩትም baby። እንደምንም ለአባትህ አሳምኘው ግን ቆንጆ ሴት እህት ልጅ እወልድልሃለሁ። እሺ?
እንዴ ልጅ በማሳመን ነው እንደሚወለደው? ደግሞ አባቢ ነው እንዴ እምቢ አለሽ?
አላለም። ግን እንዴት መሰለህ baby ዬ፣ ግን ይሄ ትልቅ ጉዳይ ስለሆነ ልጅ ስለመውለድም ሆነ ስለማሳደግ ሁለታችን ተነጋግረን ተግባብተን መሆን ስላለበት ነው። እሺ?
ልክ እንደ ምጥን አይነት እህት ብኖረኝ ደስ ይለኝ ነበር።
ምጥን ደግሞ ማን ናት?
እ? ሰው ናት።
ሰውማ ሰው ናት።
አረ በደንብ ናት። ምጥን የትምህርት ቤት ጓደኛዬ ናት። እማ፣ አንዳንዴ እዚህ ይዣት ብመጣ አትቆጭኝም አይደል?
አቤት baby ዬ። ለምን እቆጣለሁ baby ዬ? ሰው አይደለች?
አይ ብዙ ጊዜ ቆሻሻ ነው የምትለብሰው።
ልቧ ከነጻ ይበቃል። ደግሞ ሁሌ የምነግርህን አስታውስ እሺ? ልብስ
ገላን እንጂ ውስጥን አይሸፍንም።
የሰው ሰውነቱ የሚለካው
በአካላዊ እንቅስቃሴውና ባለባበሱ ሳይሆን በውስጣዊ ማንነቱና ተግባሩ ነው።
ጎበዝ የኔ ልጅ። በእርዳታ የምትማር ልጅ ናት።
ማን?
ረሳኸው እንዴ baby ዬ? ስለ ጓደኛ ምጥን እያወራን እኮ ነው።
አይ በእርዳታ የምትኖር ልጅ ናት።
ታዲያ አንተ በግልህ ምን አደረክላት?
እስካሁን ምሳዬን ያጋሯት።
ለምን አልነገርከኝም ታዲያ baby ዬ?
ፈርቼሽ ነው። ማታ ማታ ስለሚበርዳት ይህንን ልብስ ልወስድላት ነበር። ብዙ የተቀደዱ ልብሶች ነበሩኝ ግን።
የማይፈልገውን የወረወረ ጣል እንጂ ሰጠ የሚለውን ምክሬን አስታውሰህ ተውከው አይደለ?
አዎ።
ጎበዝ የኔ ልጅ። እሺ ታዲያ ምጥንን መቼ ነው አንተ የምታስተዋውቀኝ?
አባቢ በሌለ ቀን ነዋ። እሱ ገና እንዳያት ነው የሚያስበረግጋት።
ችግር የለውም። እሱ እኮ ቁጣ ቁጣ የሚለው ለክፋት አይደለም።
በዛ ላይ ፎጋሪ ነች። ቤታቸው አይመጠነኝም ብላ እምቢ አለች።
ችግር የለውም እናመጣታለን። በል አሁን ተነስ። ለእሷም ደግሞ ለብቻዋ ምሳቃ አዘጋጅላታለሁ። እሺ baby ዬ?
አመሰግናለሁ ማሚዬ።
ችግር የለውም baby ዬ፣ እኔ ነኝ የማመሰግንህ ምክሬን ተግባራዊ ስላደረግክ። እሺ በል አሁን ተነስ፣ ረፍዷል።
Yes፣ ምጥኔ ዛሬ ከመክሰስ ጋር በደንብ አስተዋውቅሻለሁ።
ኦ ምንድን ነው ለአንድ ፕሮጀክት እንደዚህ ማካበድ? ለዛውም ለጎዳና ህፃን። እኔ አልተቆጣሁም፣ እባክህ መች ተቆጣሁ? አልተቆጣሁም። ለማንኛውም በጉዲፈቻ ወስዶ ማሳደግ የሚለው ሀሳብ ሳይሻል አይቀርም። ሰውዬ ስለ ሀሳቡ እንጂ ስለ ተግባሩ አላልኩም። አልተቆጣሁም። መች ተቆጣሁ? አልተቆጣሁም። በቃ እሺ። ለማንኛውም ስለ ፕሮጀክቱ ዝርዝር ሀሳብ እዛው አመሻሽ ላይ ተገናኝተን እናወራለን። እራስህ ዋል እባክህ። ምን ደህና ዋል ይለኛል እንዴ ደግሞ ደህና ነገር እንዳደረገ ሰው።
ውይ ኪዲ መታል እንዴ? እንዴት ዋልክ?
ለምንድን ነበር ፈልጋለሁ ያልሽ?
ሰላሙ አይቀድምም?
ሰላሙ የት ይሄዳል?
እሱስ እንደ ቤታችን አምፖል ብልጭ ድርግም ማለት ከጀመረ ቆየ።
ፖለቲካ ልታዋሪ ነው እንደዛ አካልበሽ የጠራሽ?
እንዴ ምን ጉድ ነው? በቃ ሁሉም ወሬ ፖለቲካ ሆነ ማለት ነው። እሺ ታዲያ በየትኛው ኢ-ፖለቲካዊ ቋንቋ ላውራ?
ሴትዮ የምትገቢ ከሆነ ወደ ጉዳይሽ ግቢ። እኔ ጊዜ የለኝም እንዳንቺ።
ውይ ረስቸው፣ ለካ ትልቅ ፕሮጀክት ላይ ነክ።
ሴትዮ ታወሪ እንደሆነ አውሪ።
አትቆጣ እንጂ ኪዱ።
መች ተቆጣሁ? ተቆጣሁ?
እሱም አሁንም እኮ እየተቆጣ ነው ኪዱ። ይልቅ ያንን ጉዳይ እንዴት አደረክልኝ?
የቱን ጉዳይ?
ረሳኸው እንዴ?
አስታውሽኛ።
ቤቢዬ እኮ አንድ ነው።
እና አናቱን ብዬ ሁለት ላድርገው?
በስመ አብ አንተን እየቀለድኩ አይደለም። እህት ወይ ወንድም ያስፈልገዋል እያልኩ ነው።
እና ታዲያ የሌለን ከየት እናምጣው? በጭቃ አድቦልቡለን አናመጣለት።
እኔ መች ጭቃና አድቦልቡል አልኩህ።
እሺ እኔ ምን አድርግ ነው የምትይኝ አሁን? ችግሩ ከኔ እንዳልሆነ ታውቂያለሽ።
ችግሩን ትተን ወደ መፍትሄው ብንገባ አይሻልም?
ያው በሩ ክፍት ነው።
ለምን ጉዲፈቻ ወስደን አናሳድግም?
በዚህ ጉዳይ ላይ ተነጋግረን የጨረስን መሰለኝ።
እኔ አልጨረስኩማ። ቆይ በየጎዳናው ስንት ወላጅ አልባ ህጻናት በሞሉበት እንዴት ቤቢ እህት ወይ ወንድም አጥቶ ጓጉቶ ይሙት?
ብቻ ጎዳና ላይ ወጥተን እንለቃቅም ባላልሽኝ።
አልኩህ እኮ።
እንግዲያው አትልፊ፣ ሰሚ አታገኝም።
ለስሙ ግን ፕሮጀክት እዚህ ላይ ነው የሚሰራው።
ስላስታውሽኝ አመሰግናለሁ። እኔም አንድ ነገር ላስታውስሽ፣ ያ ስራ ነው፣ ይሄኛው ኑሮ ነው።
እየሰማሁህ ነው። ይሄስ?
ጨርሻለሁ።
አይ ስራና ኑሮ፣ ማሞ ሌላው መታወቂያው ሌላ አሉ።
ይቅርታ ጋሼ፣ ጠርቅሎታለሁ። ጉንፋን ስለያዘኝ ነው።
ልጀና ቆሻሻ፣ አሁን እዚህ በጥፊ ባጠገሽ ሴት መታ ልታሰኝ።
በጣም ይቅርታ ጋሼ። ይቅርታ ጋሼ፣ ጉንፋን ይዞ ነው። ደግሞ ካስያዝኮት ይቅርታ።
ድሮስ እንደናንተ ቆሻሻ ታጅሎበት አይደለም ከተማውም ተይዟል። አሁን ሂጂልኝ ከዚህ።
ቆሻሻ ካላችሁን በአግባቡ ብትጥሉን አሪፍ ነበር።
ብላችሁ ስለጣላችሁን እንዲህ እየተነሳን እንነካችኋለን፣ እናነካካችኋለን።
አንቺ ሂጂ እኮ ነው የምለው። ይቺ
የአቅሜን አጥቤልዎታለሁ።
ወይ ጣጣ፣ ወይ ጉድ! ማትረባ የስብሰባ ሰዓቴን እራሱ አስረፈደችብኝ። እዚሁ ለነገሩ ከዚህ በኋላ ባልሄድስ የፕሮጀክቱ ብር እንደሆነ እንዴ ተለቋል። ስብሰባ ስብሰባ እያሉ ጊዜ ማቃጠል ምን ያስፈልጋል? ቀንዱም ደውዬ አልመጣም ብላቸው ነው የሚሻለው። ስልኬ፣ ስልክ፣ ቦርሳዬ፣ የማትረባ ጉድ ነው የሰራችኝ። ጉንፋን አይደለም ኢቦላ ነው ያስያዘችኝ እቺ።
ጀለሴን ቅር እንዳይለው ብዬ ነው እንጂ ዛሬስ የእሱን ቱሩ አልነካም። እንደውም እጋብዘዋለሁ። እባክህ ዛሬ ረሃ ነው። ልባቡን ከች አድርገውና ተለቃልቄ የሆነ ቤት እንገባለን። እንዴ ዲታው የመቼ ይነፋ የለ እንዴ ከስራ የሚለበስ?
እሱ ደግሞ ነገ። ዛሬ ለማሚ ነግሬያ ምግብ ቋጥራልሻለች።
አላለም። ለመሆኑ ማን ብላ አስተዋወቅካቸው? መቼም ጎዳና ምናምን አላልሽም አይደል?
እኛ ትምህርት ቤት በእርዳታ የምትማር ልጅ ናት ነው ያልኩት።
በእርዳታ እናንተ ጋር የሚማሩ አሉ እንዴ?
ለዞ ምን ጥቅናችኋ። ለምን ግን አንቺ መክፈል አልችልም ብለሽ እኛ ጋር አትመዘገቢ?
አላለም እኮ እኔ ገብቼ ሀሁ ልቆጥር።
እንደ ደረጃሽ ነው እሱማ።
ደረጃዬማ ላይ ነው ሰማይ።
የት ተምረሽ ነው ላይ እየሰቀልሽው?
የተለየ ቦታ ነው የምማረው።
አረ መከካት። ለምሳሌ ዛሬ ተምረሻል?
ለዛው በደንብ ነዋ።
እስኪ ምን?
አንዱን ሰውዬ አጠብኩት፣ ሿሿ ሰራሁት። ካላመንክ ላሳየህ።
አልገባኝም።
እናንተ ይሄን አትማሩማ። እኔ ግን ከልጅነቴ ጀምሮ ሳልወድ በግዴ የተማርኩት።
እንዴ ሌብነቱን ነው እንዴ ትምህርት የምትይው?
አላለም። ይልቅ በርገር ከሚባለው ዘመድ ጋር በእኔ ወጪ አታስታውቀኝም?
እንዴ ይሄን ሁላ ብር ከየት አምጥተሽ ነው?
ጥያቄው ከግብዣ በኋላ አይደርስም። አይስክሬም አላማረሽም? እኔ ከተወለድኩ ጀምሮ ነው ያማረኝ።
እንዴ የአባቴ ፎቶ።
ኧረ ላሽ፣ እኔ እንደዛ አይነት mood አይነፋኝ።
ሰርቀሽ ነው አይደል?
ሰጥቶኝ ነው ልበልህ?
እስኪ ቦርሶን አምጪው።
ኧረ ላሽ።
ምጥን ቦርሶም ስልኩም የአባቴ ነው።
በምን አወቅ?
እሱ ፎቶ የአባቴ ነው። ስልኩን አምጪው፣ password ኡን ከፍቼ ላሳይሽ።
ኧረ ላሽ፣ ኧረ ላሽ፣ ኧረ በእናትህ።
አትሰጪኝም? አትሰጪኝም? እሺ ከዚህ በኋላ ዓይንሽን ማየት አልፈልግም። ደግሞ ለአባቢም እነግረዋለሁ።
ኧረ ጓደኛዬ የዛሬ እንተላለፍ።
እኔ ሌባ ጓደኛ የለኝም።
በቃ እሺ፣ ቢያንስ ቦርሳውንና ስልኩን ውሰደው። ብሩ ግን ይስመጥ።
አልፈልግም። እኔ ከዚህ በላይ ስንት እያሰብኩ።
ኧረ ላሽ baby፣ በቃ እንካሽ አትሂድ።
ይሄን መመለስ ብቻ አይደለም፣ ከዚህ በኋላ ከማንም እንደማትሰርቂ ቃል ግቢልኝ።
በቃ እሺ፣ ከዚህ በኋላ ከአባት አልሰርቅም።
ከማንም ነው ያልኩሽ።
አላለም። አንተን ከሚከፋህ ከማንም አልሰርቅም። በቃ ይልቅ የማዘርሽን ሬስቶራንት አስከልሚ፣ አንገር ጠልፎኛል።
አረ ትንሿ ማነው እንደዚህ አቆሽሾ የላከሽ? ያ የማርሱ friend ሽ መሆን አለበት አይደል?
አሁንም ጠጥተሻል። ምን አለ ቢቀርብሽ?
እዚህ እባክሽን ትመክረኛለች እንዴ? ይልቅ ወደ ጉዳያችን እንሂድ። ዛሬ ቅፈላ እንዴት ነበር?
እንደዛው ነው።
አንቺ እንደዛ አገር አቋርጠሽ የሄድሽ ብቻ ባዶ እጄን መጣሁ እንዳትይ። አንቺ ከዛ ከፈልፈላ ጋር ይኸው ከገጠምሽ ጀምሮ ልክ አይደለሽ። ወይ ይሄን ሹራብ የገጨሽ ያፈራ ነው አይደል?
አዎ። ምን ነው?
ስቃለች እንዴ? አውልቂው።
ለምን?
አውልቂው አንቺ። ለምን ትለኛለች? አንቺ
ምን ልታረጊው ነው?
ትሰሚኛለሽ? እዛ ከፈላ ጋር በደንብ ሳትጃለሽ አትቀረሽማ።
እና
እና ትለኛለች እንደ እና ቤቱን አንድ ቀን ለምን አትጎበኝለትም?
በፍጹም አይሆንም።
ይኸው ካልሆነ ትልቅ ጸብ ውስጥ መግባታችን አይቀርም።
እባክሽ ትልቋ እንደዚህ አታርጊ።
አንቺ ሰሞኑን ባዶ እጅሽን እየወጣሽ በባዶ እጅሽን ትገቢያለሽ። አላበዛሽውም እንዴ?
ከዚህ በኋላ የሆነ መላ ሳልይዝ አልመጣም። ቃል እገባልሻለሁ።
አንቺ ልጅ ግን ፈዘሻል። በፊት የማውቃት ምርጦ ምጥን አይደለሽም። ሃይማኖት የሚያስተምር የልጅ ሽማግሌ ነው እንዴ ጀለስሽ?
በቃ ከዚህ በኋላ እንደ ድሮ ሆናለሁ። ግን እዛ ቤት ገብቼ መስረቅ አልችልም።
ትችያለሽ። አትችይም?
እሺ እችላለሁ።
በቃ።
ጉድ ነው የሰራችኝ። አንድ ፍሬ ልጅ እኮ ነች፣ ትንሽ ልጅ።
ኧረ ኪዱ በእናትህ ትንሽ ተረጋጋ።
ምንድን ነው የምረጋጋው? ስልኬንም ቦርሳዬንም በጠራራ ፀሐይ እኮ ነው የሰረቀችኝ። ትንሽ ልጅ እዚህ ግቢ የማትባል ልጅ እኮ ነች ጉድ የሰራችኝ።
እስቲ ቀስ ብለህ ተረጋግተህ ፈልገው።
አንድ ፍሬ ልጅ። እንዴ እንዴ እንዴት ሊሆን ይችላል?
እዚህ ጥለህ ነው እንዴ ምንም የማታውቀውን ህፃን ስትወቅስ የነበረው?
ማን ነው እዚህ ያስቀመጠው?
ምናልባት ኪስህ አጨናንቆት ራሱን ለማናፈስ ወጥቶ ይሆን?
እኔ እየቀለድኩ አይደለም። ቆይ እንዴት ስልኬም ቦርሳዬም እዚህ ሊገኝ ቻለ?
እኔ ግን አንድ ነገር ጠረጠርኩ።
ምን?
ምን ነበር የጠረጠርኩት?
ይህ ብሽቅ።
Hi ምጥን፣ ለምን ከቦታችን ጠፋሽ? እኔ እኮ ፈልጌ ሳጣሽ ልሄድ ነበር። አንቺን እኮ ነው ምጥን። ደግሞ ምንድን ነው የምትስቢው?
ማስቲሽ።
እንዴ የአንቺ አፍ ጫማ ነው እንዴ?
እባክህ የድሃ ኑሮ እንጂ የሀብታም ቀልድ አያስቅ።
እሺ ለምንድን ነው ማስቲሽ የምትስቢው?
ችፍቼ ስለተወደደ ልበል? ይልቅ መቼ ነው ቤትን የምታስከልመኝ?
እንዴ ዛሬ እንዴት ጠየቅሽኝ?
Family ዎች ከሌሉ እንደውም ዛሬ ብሾፎ ደስ ይለኛል።
ሹራቡን ደግሞ የታረግሽው?
ለአመት በዓል አስቀመጥኩት። አሁን እናንተ ጋር ማን አለ?
ማንም። አባቢ ስራ፣ ማሚ ደግሞ የሆነ ቦታ ነክተውታል።
ከሌሉን ቆስቁሷ እዚህ ከሚደብረን።
ይሄን ይዘሽ?
ኧረ ጣጣ የለውም። ያው
ደግሞ ሌላ ነገርም እፈራሻለሁ።
እጄን ቆርጬ እዚህ አስቀምጬ ልሂድ? በቃ አልሰርቅም አልኩህ እንዴ።
Promise ማለቴ ቃል ትገቢልኛለሽ?
ገባሁልህ። አሁን እንሂድ።
ግን አባቢ ሳይመጣ ቶሎ እንወጣለን።
ከደበረ በቃ
እሺ እሺ፣ በቃ እንሂድ።
ቆስቁስ። እንዴ አንቺ የኤስያን የምኖሪው? ጥገኝነትማ መጠየቅ አለብኝ። እንዴ እንዴት አባቱ ነው የሚያምረው!
ጁስ ላምጣልሽ?
አላለም። የበሶ ነው ደግሞ። በሶ ምንድን ነው እንዳትለኝ።
የ apple።
Apple ምንድን ነው?
አላለችም።
ብያለሁ። አምጣውና ይሞከር እስኪ።
ታዲያ ምንም እቃ መንካት የለምሽ።
እነሱም እንዳይነኩኝ ያስጠንቅቃቸዋ።
ወይ አንቺ።
እውይ ምንድን ነው እሺ? ነይ ነይ ወደ እናትሽ። እሺ ታዲያ መጮ ማልቀስ የለም እሺ።
አንቺ ምን እያደረግሽ ነው?
እዘኝ ብሎኝ እኮ ነው። በቃ እንደውም ላውርደው።
አንቺ ሌባ ደግሞ እዚህ ቤት ድረስ ምን አባሽ ልታደርጊ መጣሽ?
እኔ ነኝ ያመጣኋት።
አሃ፣ አሁን ሞባይሌና ቦርሳዬ እንዴት እዚህ ቤት ሊመጣ እንደቻለ ገባኝ። አንቺ ሞሽላቃ ሌባ! ምን አባሽ ነው የምትሰሪው እዚህ?
አባቢ እሷ ምንም እንዳታረጋት፣ እኔ ነኝ ጥፋተኛው።
ዝም በል አንተ። ለአንተ በኋላ እመጣልሃለሁ። አንቺ ከልጄ ጋር ምንድን ነው ያለሽ? ንገሪኝ። ምንድን ነው ያለሽ ከልጄ ጋር? ዝም በይ፣ ዝም በይ፣ ሌባ!
እሺ፣ እንዴ አባቢ!
ዝም በይ፣ ንገሪኝ። ምንድን ነው ከልጄ? ዞር በል አንተ። ነይ፣ ነይ። አሁን ተራው ያንተ ነው።
ምን ሆነሻል? ማን የመታሽ? አትናገሪም እንዴ?
መላውን ስሰራ የጀለሴ አባት ደረሰብኝ። እናም ደበደበኝ።
ምን እንዴ? ማን ስለሆነ? ነይ ቀጥይ እንሂድ። መደብደብ እንዴት እንደሆነ አሳየዋለሁ። ተነሽ ነይ እንሂድ።
የጀለሴ አባት እኮ ነው። ክብዳውን ስልክ ላነካካው ስል
የፈለገ ነገር ይሁን ተነሽ ነይ እንሂድ። ነይ ተነሺ።
በዛ ላይ ሩቅ ነው እኮ።
ለምን ሊቢያ አይሆንም? ነይ ተነሽ ነው የምልሽ። ድብደባ እንዴት እንደሆነ አሳየዋለሁ። እንዳቼ ነው የምጠጣው። እኔ መሲ ነይ እባክሽን።
ነገር ዝም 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 ውስ ዋጥ ዋጥ። ይኸው አንዲት ነገር፣ አንዲት ቃል አንዲት ነገር
እንዴ! ምን እያደረግክ ነው? እንዴ ምን አድርግ ነው የምትለው? ልጅ ምን አደረገ?
ልጅሽ ነዋ ልጅሽ። የማንንም ጎዳና ቤት ድረስ አስገብቶ ሊያዘርፈኝ ሲል እጅ ከፍንጅ ያዝኩት።
ጎዳና?
ልጅሽ ተበላሽቷል፣ ተበላሽቷል። እኛ ተማር እያልን ትምህርት ቤት እንልከዋለን። እሱ ከማንም በረንዳ ዳሪ ጋርና ሌባ ጋር ሆኗል ውሎ።
ምትል ሌባ አይደለችም።
ዝም በል ዳሩ። አንተ ምን ታደርግ? አንተስ የእነሱ ብጤ ዘረቢስ አይደለህ?
በቃ ኪዳኔ፣ መውለድ የማይችለው ማህፀኔ ክፉ ንግግርህን ሰምቶ ቢያልፍም ማሳደግ የሚችለው ህሊናዬ ግን ይሞግተሃል።
ነይ፣ ወንድ የሆነ ሱሪ የታጠቀ ነው አንቺን የመታሽ። እንደ ጫት ነው ማደቀው። ነይ። ማን ነው ልጄን የደበደበው? ጀግና ጀግና ነው። ማን ነው ልጄን ደብድቦ የተደበቀው? እንዳቼ ነው የምጠጣው፣ እንዳቼ ነው የምጠጣው።
Hey hey hey፣ ምንድን ነው? ምን ፈልገሽ ነው? ማነሽ አንቺ? ዝም ብሎ የሰው ግቢ ይበጠበጣል እንዴ? ምን ፈልገሽ ነው?
እኔ አላምንም።
አንቺ ሴትዮ፣ እንዴ አንቺ
ልጄ።
ልጄ ማነሽ አንቺ?
ስለተለወጥኩና ስለተናወጥኩኝ አታውቀኝም አይደል? እዛ ናዝሬት እያላችሁ አስገድደህ ደፍረህ ያስረገዝከኝ የቤትህ ሰራተኛ መሰረት ነኝ።
ምን?
እባክህ ግን ሴቷን ማሳድገው እኮ በስንት መከራ ነው።
አንቺ ከእግሬ ላይ ተነሽ ነው የምልሽ።
ጨምሬ
ከእግሬ ላይ ተነሽ ነው የምልሽ።
ጽንሱን ምን ላድርገው?
የፈለግሽውን አድርጊ። በቃ ሂጂ።
ማረገው እባክህ ኪዳኔ።
ልቀቂ፣ ሂጂ።
እኔ አላምንም። ለካ ይሄ ሁሉ ጉድ ለዘመናት ተደብቆ ኖሯል። እና ቤቢ
የእኔ ልጅ ነው።
ምንድን ነው? የምን ህፃን?
በር ላይ ተጥሎ አግኝቼው ነው።
እንዴ ታዲያ ለፖሊስ ወይም ለህጋዊ አካል ማሳወቅ ነው።
በጥንቃቄ ሆን ተብሎ የተጣለ ልጅ ነው። ኪዱዬ፣ ከህጋዊነት ደግሞ ሰብአዊነት ይቀድማል። ለካ ይሄ ነበር ታሪኩ። ፈጣሪ ማንነቴን አይቶ ነው የሰጠን ብዬ ያመንኩት ልጅ የባለቤቴ ልጅ ነበር።
ምንም ያህል በደል ብታደርስብኝም ትዳርን ላለመረበሽ ስል የልጁን ማንነት የሚገልጽ ምንም አይነት ደብዳቤ አላስቀመጥኩም። ግን ከጡቱ በላይ ያለው ሽታ ምልክት አለኝ። ቢደበዝዝም ግን አለ።
ሳይፈልጉ ተወልደው አካላዊና ስነልቦናዊ ችግር ላይ የሚገኙ፣ ወላጅ ወይም አሳዳጊ ፈጽሞ የሌላቸውና እያላቸው እንደሌላቸው የሚቆጠሩ የሀገሬ ህጻናትን ጉዳይ ያሉበት ይቁጠራቸው። ወላጅ ወይም አሳዳጊ እያላቸው እንደሌላቸው የሚጣሉ ህጻናት በጉዲፈቻ ተወስደው ከዘመድ ጋር ተጠግተው ብቻ የሚያሳድጋቸው ሰው በፈጠረው የአስተዳደግ ስህተት እነሱም በሚያመጡት ጸባይ ተደጋጋሚ ወቀሳ፣ ስድብ፣ ዛቻ፣ ድብደባና ጥላቻ ማንነታቸውን ያጡ በአካልም በስነ ልቦናም የተጎዱ ህጻናትን ቤቱ ይቁጠራቸው። አንድ ፊቱን ደግሞ ከወላጅም ከአሳዳጊም ርቀው በየጎዳናው ያሉትን ህጻናትን ደግሞ ከመጥፎ ኑሮ መልካም ባህሪን የሚጠብቅ የዋህ ማህበረሰብ እያገለላቸው ከጊዜ ወደ ጊዜ ቁጥራቸውም እየጨመረ ከራሳቸውም አልፎ የሀገር ስጋት መሆናቸው የአደባባይ ምስጢር ነው። ልጅ ማለት የወንድ አጥንት ክፋይ የሴት ማህፀን ውጤት ብቻ ሳይሆን ትልቅ የመንፈስ ፍሬም ነው። ልጅ በሀሳብም በግብሩም የወላጅ ወይም የአሳዳጊ ውጤት ነው። ወላጆች ከመውለዳችሁም በፊትም ሆነ በኋላ ያላችሁ ሰላማዊ ያልሆነ ግንኙነት ትውልድ ላይ የሚያመጣው ጠባሳ ትልቅ ነውና የግል እልህ፣ ትዕቢትና ጥላቻችሁን በሚወለዱ ልጆች ህይወት ላይ አታንሸራሹ። ተግባብተንም ተጋብተንም ሳንግባባም ሳንጋባም ልጅ የወለድን ሰዎች ከወሊድ በፊትም ይሁን በኋላ ባለን ያለመግባባት ችግር የሚወለዱ ህጻናትን ህይወት ሲኦል የማድረጉ ጉዳይ ላይ ከግለሰብ እስከ ተቋም ከቡና ጠጡ እስከ ሚዲያ መክረንበት ሀይ ካላልነው በተጎዱ ህጻናት ሀገር በብዙ ትጎዳለች።